وليس ذلك لأحد إلا للمؤمن። ይህ ስጦታ ደግሞ ለአማኝ ካልሆነ ለማንም ያልተሰጠ ስጦታ ነው። إن أصابته سراء ደስታ ሲያጋጥመው شكر አላህን ያመሰግናል፣ فكان خيرا له ለሱ የተሻለ ነው። وإن أصابته ضراء መከራ፣ እንግልትና የተለያየ ነገር ሲመጣበት صبر ትዕግስት ያደርጋል፣ فكان خيرا له ለሱ የተሻለ ነው አሉ ነቢ ስ ሰለም። ዱንያ ኢማ ደስታ ወኢማ ሀዘን ነው። ወይ ደስታ አለ ወይ ሀዘን አለ። በእነሱ ደስታ ላይ አላህን አመስግነን፣ ችግር ላይ ሶብረኛ ሆነን balance አድርገን መጓዝ ካልቻለን ዱንያን መቋቋም አንችልም። ዱንያ ላይ ጭምር ለስኬት መብቃት አንችልም። ትዕግስተኛ ለዱንያ ጭምር ጥቅም አለው። አንድ ተማሪ ትምህርት በሚማርበት ሰዓት ላይ ትዕግስተኛ ካልሆነ፣ ታጋሽ ሆኖ አላህ ስብሓነሁ ወተዓላን እርዳታ እየጠየቀ ያን ዓመታት በትዕግስት ካላሳለፈ ላሰበበት ዓላማ ለስኬት ሊበቃ አይችልም። ሁለት ባለትዳሮች ትዳራቸው ያማረ እንዲሆን ትዕግስተኞች ሊሆኑ ይገባል። ሁለቱም ሶብር ከሌላቸው በተለይ ትዕግስታቸው ማን ነው ትዳራቸው ዘለቄታ አይኖረውም። ፍቺ ሊከሰት ይችላል። ሶብር መታገስ ትልቅ አላህ ሶብርን አላህ ይለግሰን። ሐቂቃ ሶብር ሲናገሩት ቀላል ነው፣ ተግባሩ ከባድ ነው። ለእኔም ለእናንተም ሶብርን አላህ ይለግሰን። ትልቅ ነዋ ዱንያ ላይ የተሰጠን ትልቅ ስጦታ። ዛሬ እኮ ሶብር አጣ ሰው። ሶብር ስላጣ ያ አላህ ምን ያደርጋል? ዲኑን እኮ ባልባሌ ነገር ይሸጠዋል እኮ። ሶብር ማጣት እኮ ነው። በዱቄት ዲኑን ይሸጠዋል፣ በዘይት ዲኑን ይሸጠዋል፣ በወንድ ዲኗን ትሸጠዋለች፣ በሴት ዲኑን ይሸጣል፣ በስልጣን ዲኑን ይሸጣል፣ በዱንያ ዲኑን ይሸጣል። ለምን? ሶብር። ሶብር ያደረጉትን ሰዎች ነው አላህ ነገ የውመል ቂያማ ትልቅ ምንዳ የሚሰጣቸው። ረሱል ዓለይሂ ሰላቱ ወሰላም ታግሰው አሳይተዋሉ። ረሃብም ከመጣ ወላሂ ሁለት ድንጋይ ነቢዩ አስረዋሉ ሆዳቸው ላይ። መከራ ተፈራርቆባቸዋል። የሲር ላይ ተደብድበው ጫማቸው ደም እስኪሞላ ተደብድበዋሉ፣ ታግሰዋሉ። ሲሰግዱ ቆሻሻ ይጭኑባቸው ነበር። ረሱል ሰለላሁ ዐለይሂ ወሰለም ታግሰዋሉ። ቤታቸው ላይ 2 ወር እኮ እሳት ሳይነድ ቆይተዋል። እናታችን አይሻ ስትናገር ሁለት ጥቋቁር ነገሮች ተምርና ውሃን እየተጠቀምን ብቻ እሳት ሳይነድ ማለት ምን ማለት ነው? በቃ ዳቦ የለ ምን ሳይኖር ማለት ነው። ሌላው እንኳ ተወ፣ ይሄ ጥብስ ምናምን የምትለው ክትፎ ተወ። አላህ ነብዩ ችግሩንም ቢሆን ታግሶ አሳይተዋሉ። ለዚህ ነው ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ በአላህ መልእክተኛ ላይ መልካም አርአያ ተደርጎላቸዋል ሲባል እዚህ ነው። እያንዳንዱን እንቅስቃሴ ልንከተላቸው፣ ረሱል ዓለይሂ ሰላቱ ወሰላም የሄዱበትን መንገድ ልንሄድ፣ ረሱል ዓለይሂ ሰላቱ ወሰላም ባሳዩን መንገድ ልንከተል። ነቢዩ ሰለላሁ ዐለይሂ ወሰለም ትዕግስተኛ ነበሩ። ነዓም፣ እኛም ትዕግስተኛ መሆን አለብን። መከራ ሲመጣ፣ የተለያየ ነገር ሲመጣ ምን ልንሆን እንችላለን? ያንን ያዙን ልቀቁን ሳይሆን በትዕግስት ማለፍ፣ ታጋሽ መሆን። በአንድ ወቅት የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ልጃቸው ዘይነብ ልጇ ሊሞትባት ሲል ረሱልን አስጠራች። ሐዲሱን عن أبي زيد بن أسامة بن زيد بن حارثة مولى رسول الله صلى الله عليه وسلم وابن حبه وحبه وابن حبه፣ ነቢዩ የወደዱት እንደዚሁም ደግሞ የሚወዱት ልጅ ይሁን ማለት አባትየውን ዘይድን ይወዱታል፣ ልጁን ኦሳማንም ነቢይ ይወዱታል። وحبه وابن حبه ተባለ እዚህ رضي الله عنهما قال أرسلت بنت نبي صلى الله عليه وسلم፣ የነቢ ስ ሰለም ልጅ ረሱል ላይ ላከች። إن ابني قد احتضر፣ ልጄ እኮ ያው በቃ ሊሞትብኝ ነው ና ብላ ረሱል ስ ሰለም ጋር መልእክተኛ ላከች። فأرسل يقرئ السلام፣ ነቢዩ ሰላምታ እንዲቀርብ አደረሱና ويقول እንዲህ አሉ፣ إن لله ما أخذ وله ما أعطى፣ አላህ ሚይዘውም የራሱ ነው የሰጠውም እሱ ነው። وكل شيء عنده بأجل مسمى فلتصبر ولتحتسب፣ ትዕግስት ታድርግ ከአላህ ዘንድ ምንዳ።